የደብረ ብርሃንን ከተማ smart city ለማድረግ የሚያግዘውን አዲስ መዋቅራዊ ፕላን ለመተግበር የተለያዩ ተግባራትን እያከናወነ መሆኑን የከተማ አስተዳደሩ አስታወቀ። ሊተገበር የታሰበው አዲሱ የከተማዋ መዋቅራዊ ፕላን ወደ መጨረሻው ምዕራፍ እየተዳረሰ መሆኑን የገለጸው አስተዳደሩ ከአጋር አካላት ጋር በመሆን ውይይት እያደረገበት እንደሚገኝም አስታውቋል። አበበችው ኋላሸት ተጨማሪ አላት።
ደብረ ብርሃን ቀደምትና ታሪካዊ ከተማ ናት። በአሁኑ ሰዓት ለ30 ዓመት የሚያገለግል መዋቅራዊ ፕላን እየተዘጋጀ ይገኛል። ይህ መዋቅራዊ ፕላን የደብረ ብርሃን ከተማ አስተዳደርና የደብረ ብርሃን ዩኒቨርሲቲ በጋራ የሚያዘጋጁት ነው። ይህንን መዋቅራዊ ፕላን ተግባራዊ ለማድረግ ከተማ አስተዳደሩ ስራዎችን እየሰራ እንደሚገኝ የደብረ ብርሃን ተቀዳሚ ምክትል ከንቲባ በድሉ ውብሸት ተናግረዋል።
እንግዲህ ይህን ፕላን ስናዘጋጅ ከዚህ በፊት ያጋጠመንን ችግር ሊቀርፍ በሚችል ሰፊ ባለድርሻ ውይይት እያደረገበት እንዲሁም በተለይ ፕላኑን በማዘጋጀት ሂደት የተለያዩ ምሁራኖች እየተሳተፉበት ነው ያለው። ይሄ በዩኒቨርሲቲው ማህበረሰብ ከዩኒቨርሲቲው ውጪ እንዲሁም በሀገር ውስጥ ያሉትና ከሀገር ውጭ ያሉትን ልምዶችም ተወስደው እየተዘጋጀ በጥሩ ደረጃ ላይ የሚገኝ ነው።
መዋቅራዊ ፕላኑን ለማስተግበር ቀጣይ የከተማዋን ራዕይ በተገቢው ሁኔታ ማህበረሰቡ እንዲገነዘብ ማድረግ ቀዳሚ ተግባር ነው።
በፕላኑ ላይ ሁሉም አካል ተሳታፊ መሆን አለበት። በቂ የወጣት መዝናኛ የለም፣ ስፖርት ማዘውተር የለም ብሎ ወጣቱ ጥያቄ እንዳያነሳ አሁን በፕላን ዝግጅት ውስጥ ሰፊ ውይይት መደረግ አለባቸው። በቂ የሆነ የማህበራዊ አገልግሎት የለም ብሎ ጥያቄ እንዳያነሳ በዘርፉ ያሉ ሙያተኞችም ህብረተሰቡም በተገቢው ማንሳት አለባቸው። ለኢንዱስትሪ ብቁ፣ ለመኖሪያ አካባቢዎች ብቁ ቦታዎችን የማዘጋጀት ስራ ከወዲሁ ፕላኑ ሲዘጋጅ ነው መዘጋጀት ያለበት።
በማህበረሰቡ ይሁንታ ያገኘ መዋቅራዊ ፕላን ለአተገባበር ምቹ መሆኑ እሙን ነው። የውይይቱ ተሳታፊዎችም ይህንን አንስተዋል።
የተወሰኑ ሰዎች የሚያውቁት ሰነድ ይሆንና ሰነዱ ነበር በሚል እንዳይቀር ይህን ከተማ የተሰጠን ፕላን ላይ ልማት በማልማት መረጋገጥ መቻል አለበት። ግን አንዳንዶቻችን ከፕላን የወጣ ነው የከተማውን መንገድ የከተማውን እይታ እንዳናጠፋው ተመልሰን ለቀሪው ህብረተሰብ ማስተማር እንድንችል በመንግስት መስሪያ ቤት ቅድም ወንድሜ አገልጋይነት ነው ወይስ ተገልጋይነት ስሜት ያለን የሚለውን ይሄ mood እስከሚቀየር ጊዜ ሊፈጅ ይችላል። ግን መሆን ያለበት አገልጋይ ነው መሆን ያለብን።
ወደፊት ላለው ከተማችን እድገትና ማህበረሰባችን መልካም ኑሮ ለመኖር አመቺ እንዲሆን ችግር ተብለው የተወሰዱ አለመታየታቸው አንድ ምክንያት ናቸው ብዬ አስባለሁ።
ሰው ሳይሰራም ስለማይኖር የሚኖረውም ደግሞ ማህበረሰብ እየሰራ ስለሆነ ይሄን ማካተት ቢቻል፣ ይሄንን እንዴት define ተደርጎ ነው ለስራና ለኑሮ ምቹ ማድረግ አይቻልም ወይ? ከተሞቹ ለኑሮም ለስራ ምቹ እንዲሆኑ ስለሆነ የሚፈለገው ይችን እንዴት አይታችኋት ነው የሚል ሀሳብ ለመስጠት ነው። አመሰግናለሁ።
መዋቅራዊ ፕላኑን ተግባራዊ ለማድረግ በርካታ አካላት የተሳተፉበት ሰፊ ጥናት እየተደረገበት ነው ያሉት ደግሞ በደብረ ብርሃን ዩኒቨርሲቲ መምህርና የደብረ ብርሃን ከተማ መዋቅራዊ ፕላን የኢኮኖሚና ማህበራዊ ጉዳይ ቡድን አስተባባሪ ዶክተር መሐመድ ሲራጅ።
ደብረ ብርሃን ለራሷ ምን አይነት ጸጋዎች፣ ሀብቶች እና ችግሮች እንዲሁም እድሎች አሏት፣ እንዲሁም ደግሞ ለሀገር ለክልል ምን አይነት አስተዋጽኦ ታደርጋለች፣ ለነዋሪዎቿ ደግሞ ምቹና ተስማሚ ለስራም ምቹና ተስማሚ እንዲሆን ምን እድል አላት የሚለውን በሰፊው ከተጠና በኋላ እንግዲህ ለእያንዳንዱ ችግር ችግሯ የምትፈታበት አቅጣጫዎች፣ አላማዎች ተቀምጠውላታል።
ያሉ መልካም እድሎችንና ተግዳሮቶችን በመለየት ለቀጣይ ጉዞ የሚረዳ መዋቅራዊ ፕላን እውን እንዲሆን የከተማው ነዋሪ እውቅና ለተግባሩ የጀርባ አጥንት መሆኑንም ነው ያነሱት ተቀዳሚ ምክትል ከንቲባው።
ሰፊ ውይይት መደረጉ ፕላኑ የራሱ መሆኑን ባለቤት ሆኖ ማስተዳደር ከቻለ ትግበራም ላይ ለመተግበር አመቺ ሁኔታን ስለሚፈጥር የሚያስቸግር ነገር አይኖርም ብለን ነው የምናስበው። ሁለተኛ አሁን ባለው ደረጃ ነው እየሰራን ያለ ነው። ከተማው ነገ ተነገ ወዲያ ዓለም አቀፋዊ አገር አቀፋዊ ሁኔታዎች ሊወስኑ ስለሚችሉ ያንንም የተነበየ ፕላን የረጅም ጊዜ ስለሆነ እሱን ታሳቢ ያደረገ መሰራት አለበት ብለን ስለሆነ የተሻለ ፕላን ነው ለማዘጋጀት የተሻለ መዋቅራዊ ፕላን ለማዘጋጀት ነው ጥረት እየተደረገ ያለው።